السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. منهاج الفرقة الناجية والطائفة المنصورة የመጨረሻው ክፍል ላይ ነን። الحمد لله رب العالمين بتوفيقه ومنه وكرمه። ኪታቡም በግጥም መሰረት ሊጨርሱት ነው ማለት ነው። ሼክ አቂደቱል ሙስሊም፣ የሙስሊም እምነት ወይንም የሙስሊም አቂዳ በሚል የመጣ ርዕስት አለ። إن كان تابع أحمد፣ ከነቢዩ صلى الله عليه وسلم ስሞች ውስጥ አንደኛው ምንድን ነው? አሕመድ። إن كان ከሆነ تابع أحمد የአሕመድ ተከታይ፣ የነቢዩ ሙሐመድ ተከታይ፣ متوهبا ወሃቢ ተብሎ ከተጠራ፣ ምክንያቱም ባለንበት ዘመን ተውሒድ የሚል ቃል ይዘህ ከተነሳ፣ ሽርክን ከተቃወምክ፣ ቢድአን ከተቃወምክ፣ ሱሪ እናሳጥር፣ ጺም እናስረዝም፣ ሴት ልጅ ጅልባቧን ትልበስ፣ ጫት ይቅር፣ ጭፈራ ይቅር ካልክ የመጀመሪያ የሚሰጥህ ስም ምንድን ነው? እነዚህ ሰዎች እኮ ወሃቢዮች ናቸው፣ ነቢዩን አይወዱም ነው አይደል የሚባለው? ሐቂቃው ምን ሆኖ ሳለ? ነቢዩ ሰለላሁ ዐለይሂ ወሰለምን መከተል ሆኖ ሳለ ማለት ነው። ቀላል ምሳሌ፣ ማንም ሰው ሚስቱን ማንም ሰው እንዲጨብጥበት ይፈልጋል እንዴ? አይጨብጥም፣ እብድ ካልሆነ በቀር ወይም ደግሞ ቅናት አልባ የጀሃነም ድልብ ካልሆነ በቀር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልደዩሱ ላ የድኹሉ አልጀና፣ በሚስቱ በሴት ልጁ የማይቀና ሰው ጀነት አይገባም አሉ። ዛሬ ሰዎች ምን ይላሉ? እኔ ለእኔ የማትገባን አጅነቢ ሴት አልጨብጥም የሚል ቃል ከተናገርክ ምን ይሉሃል? ወሃቢ ሆንክ እንዴ? ለምን ታከባብዳለህ? ኢማን እኮ በልብ ነው ይላሉ። ብዙ ምሳሌዎች አሉ። ስለዚህ ሼክ ጥቅልል አድርገው እቺን ግጥም አመጡ። إن كان ከሆነ تابع أحمد ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያዘዙትን በመታዘዝ የከለከሉትን በመከልከል የተከተላቸው ሰው متوهبا ወሃቢ ከተባለ فأنا المقر እኔ እኮ አረጋግጣለሁ بأنني وهابي ወሃቢ በመሆኔ እኮ አረጋግጣለሁ፣ ችግር የለብኝም። ነቢዩ ሙሐመድን መከተል ወሃቢ ካስባለ ችግር የለም፣ እኔ እሳቸውን ተከትዬ ወሃቢ ብባል ችግር የለውም። أنفي الشريك የነቢዩ ሙሐመድ ተከታዮች ዋና መገለጫቸው أنفي ውድቅ አደርጋለሁ፣ الشريك ተጋሪን ውድቅ አደርጋለሁ። عن الإله ከአምላካችን አላህ ለሱ ከተደረጉለት ተጋሪዎች በጠቅላላ ውድቅ አደርጋለሁ። ምሳሌ አልይን የሚያመልኩ ሰዎች አሉ። አልይን እወደዋለሁ፣ ግን በአላህ ላይ ሸሪካ ሲደረግ ውድቅ ነው ይሄ አምልኮ ላለው። ፋጢማን የሚያመልኩ ሰዎች አሉ። የነቢዩ ሙሐመድን ልጅ ሰለላሁ ዐለይሂ ወሰለም እንወዳታለን፣ ግን ለእሷ የሚሰጠውን አምልኮ ምን እናደርጋለን? ውድቅ እናደርጋለን። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንወዳቸዋለን፣ ግን ለአላህ ሸሪክ አይደሉም። በዚህም የተነሳ ለእሳቸው የሚሰጠውን አምልኮ ውድቅ እናደርጋለን። ፈለይሰ ሊ ረቡን ለእኔ እኮ ጌታ የለኝም። ፈለይሰ ሊ ብሎ ከዛ ለብቻ ረቡን ተብሎ አይደለም የሚነበበው። ግጥሙ አንድ ላይ ሲያያዝ ፈለይሰ ሊ ረቡን ለእኔ እኮ ጌታ የለኝም፣ ሲዋ ውጪ፣ አልሙተፈሪዱ ብቸኛ የሆነው የተነጠለው ብቸኛው አምላካችን አልወሃብ ሰጪ በመባል ከሚታወቀው አላህ ውጪ እኮ ለእኔ ጌታ የለኝም። ያው ወሃብ የሚለው ላይ ወሃቢ ይሉን የለም፣ ምንጩ ራሱ እኛ የአላህ ባሪያዎች ከሆን ምን ችግር አለ ነው። እነዚህ ተንኮለኛ ሰዎችም እኛን የሚያስጠጉን ወደ ማን ነው? ሙሐመድ ኢብን አብዲል ወሃብ ወደ ተባለው ሰው አይደለ? ለምንድነው ወሃቢ የሚሉን? ለምንድነው ሙሐመድይ የማይሉን? ሙሐመድ በጣም የተወደደ ሰው ስለሆኑ ወደ እሳቸው ሰው እንዳይመጣ ሙሐመድይ ካሉ ሰው ሊከተለው ነው። ወሃቢ አሉ። እውቀት ቢኖር ኖሮ ግን አልወሃብ ማን ነው? ከአላህ ስሞች ውስጥ አንዱ ነው አይደል? ሰጪ የሆነው ጌታ። ስለዚህ ምን ተባለ እዚህ ጋር? ፈለይሰ ሊ ረቡን ለእኔ እኮ ጌታ የለኝም፣ ሲወል ሙተፈሪዱ ከተነጠለው ከብቸኛው አልወሃብ ሰጪ ከሆነው ከአላህ ውጭ። ላ ቁበተ ቱርጃ። ላ ቁበተ ማለት ቁባ ማለት ይሄ ቀብር ላይ የሚሰራው ቤት ማለት ነው።
እንደ መስጂድ ነገር አድርገው ወይም እንደ መስጂድ ሚናራ አድርገው የሚሰሩት ቁባ አለ። لا قبة ترجى ምትከጀል እኮ ቁባ የለችም። የምንከጅለው አላህም ብቻ ነው። ولا وثن ጣዖትም እኮ የለም። ولا قبر ቀብርም እኮ የለም። له سبب ሰበብ ተደርጎ መያዝ የሚችል من الأسباب ከሰበቦች ውስጥ። እነዚህ ሁሉ ሰበብ አይደሉም። ሰበቡ ምንድን ነው? الأعمال الصالحات መልካሞችን መስራት፣ الدعوة بأسماء الله وصفاته አላህም በስምና በመገለጫዎቹ መለመን እንጂ እነዚህ ቀብሮችን፣ ቁባዎችን፣ ጣዖቶችን ማምለክ እኮ በፍጹም ወደ አላህ የሚያዳርስ ሰበብ አይደለም። ይኸው ከስሩ ቆረጡት። كلا በፍጹም። ولا حجر ድንጋይም እኮ የለም። ولا شجر ዛፍም እኮ የለም። ولا عين የምንጭ ውሃም እኮ የለም። ለመድኃኒት ለምናምን ተብሎ የሚጠጣ የምንጭ ውሃም እኮ የለም። ልክ አሁን ሌሎች ሃይማኖቶች ላይ ምን የሚሉት አለ፣ ጸበል ውሃ ፈለቀ ምናምን ይላሉ አይደል? በእኛ እንዲህ የሚባል በየክልሉ ያለ የምንጭ ውሃ እንኳን የለም እንደ ሰበብ ተደርጎ የሚያዝ። ولا نصب የሚተከሉ ጣዖቶችም እኮ የሉ። من الأنصاب ከሐውልቶች የምናመልከው ምንም አይነት የለም። أيضا በድጋሚ فلست معلقا እኔ እኮ ማንጠለጥል አይደለሁም። فلست አይደለሁም፣ معلقا እማንጠለጥል እኮ አይደለሁም። لتميمة ማለት ተሚማ ማንጠለጥል ሰው እኮ አይደለሁም። ሄርዝ ማለት ነው ተሚማ ማለት። ሄርዝ አንጠልጣይ እኮ ደግሞ አይደለሁም። ምንም አይነት እኛ እጃችንም ላይ ሆነ አንገታችን ላይ ምናንጠለጥለው መድኃኒት የለንም። ትክክለኛው ሩቃ ምንድን ነው? ቁርአን ይቀራል፣ ሐዲተ ነበዊ አንድ ሰው ላይ ይነበብበታል። ከዛስ እየተባለ ምራቅ ሳይሆን አየር ቱፍታ ይተፋበታል። ውሃ ላይ ያንን ውሃ ይጠጣል ማለት ነው። أو حلقة ወይንም የምንለብሰው ቀለበት እኮ የለም። أو ودعة ዛጎል የምናንጠለጥለውም እኮ የለም። ዛጎል ድሮ እናቶች ይጠቀሙት ነበረ። አጎዛ ወይም ልጅ ማዘያ የሚባል ነበረ። ልጆች እንዲህ የሚንኮሻኮሽ ነገር ስለሚወዱ የቆዳ ማዘያ ነበር። ታቹ ምን የሆነ ዛጎሎች አሉት። እነዛ ዛጎሎች እርስ በእርስ ሲጋጩ ነገር ይላል። ስራቸውን ይሰራሉ እናቶች። ህፃኑ ልጅ እዛው ጀርባቸው ላይ እንዳለ እንቅልፍ ይወስደዋል። እንደዛ አይነት ዛጎሎችን ማንጠልጠል በፍጹም አይቻልም። أو ناب ወይም ከዝሆን ጥርስ የተሰራን ምንም አይነት ነገር لرجاء نفع ይህን ሁሉ ደግሞ የሚያደርጉት እኮ ሰዎች ጥቅም ለማግኘት ነው። أو لدفع بلية ወይንም የመጣን መከራ ይከላከልልናል ብለው ነው። በፍጹም። الله ينفعني አላህ ጌታዬ ብቻ እኮ ነው የሚጠቅመኝ። ويدفع ما بي በእኔ ላይ ያለውንም እኮ የሚገፈትርልኝ እሱ አላህ ብቻ ነው። አብደላህ ብን አባስ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት፣ ሰዎች በጠቅላላ አንተን ለመጉዳት ቢሰበሰቡ አላህ ከጻፈብህ በቀር ሊያደርሱብህ አይችልም እንዳሉት ማለት ነው። ችግርንም የሚያነሳልን አላህ ብቻ ነው። መልካምንም የሚያመጣልን እሱ ብቻ ነው። አንድ አርዕስት ጨረስን። የምን አርዕስት? የተውሂድ ጉዳይ አለቀ። አሁን ስለ ቢድዓ ሊገቡ ነው። ሁለተኛው የግጥም ክፍል والابتداع ቢድዓ እኮ وكل أمر محدث ሁሉም በዲን ላይ የተጨመረ መሰረት የሌለው አዲስ ነገር እኮ ነው። في الدين በሃይማኖት ላይ ينكره ውድቅ እኮ ያደርገዋል፣ ይቃወመዋል እኮ أولو الألباب የአእምሮ ባለቤት የሆነ ሰው እኮ ነቢይ ተልኮልኝ ሲያበቃ፣ ሶሓባዎቹ ያንን እንዳለ ተቀብለው ለእኔ አሳልፈውልኝ ሳበቃ እንዴት ነው ሰዎች አዲስ ነገር የሚያመጡት ብሎ የአእምሮ ባለቤት አዲስን ነገር ሁሌ ይቃወማል። ينكره ውድቅ ያደርጋል። أولو الألباب ማለት የአእምሮ ባልተቤት የሆነ። أرجو እኔ እኮ ከጅላለሁ፣ بأني እኔ በመሆኔ لا أقاربه ባለመቀበሌ እችን ቢድዓ ولا أرضاه ባለመውደዴ የተነሳ። አለመቀበል ብቻ አይደለም፣ ሰዎች የሚሰሩትንም ቢድዓ መውደድ ክልክል ነው። دينا እንደ ዲን አድርጌ ባለመውደዴ وهو غير صواب ምክንያቱም እሷ ትክክል ያልሆነች መንገድ ናትና ከጌታዬ የምከጅለው ነገር አለኝ። وأعوذ እጠበቃለሁ من جهمية ጀህሚያ ከተባሉት የጥፋት ቡድኖች ደግሞ በአላህ እጠበቃለሁ። عنها ከእሷ እኮ ሁሉ ሸር መንጭቷል። كما ከጀህሚያ أتت بخلاف ወሰን አልፋ በመጣች፣ ተቃርና በመጣች በሆነችው የጀህሚያ ቡድን ከነማን ብሳ በተገኘች بخلاف كل مؤول ታእዊል ውስጥ የገቡ ሰዎች እነሱን ሁሉ ጥሳ ድንበር አልፋ የመጣች ናት። مرتاب ተጠራጣሪ የሆኑትን በጠቅላላ። ከዚህ ምን ያዝን እንግዲህ? ትልቁ ጀህሚያ ከተወቀሰ ሙርታብም ሙአዊልም ምን ውስጥም ያሉት የተለያዩ ከነሱ በኋላ የመጡት ቡድኖች በጠቅላላ ዋናው ከተወቀሰ ከዛ የወሰደውን በጠቅላላ አብሮ ምን ይሆናል? ይወቀሳል። ለዛ ነው የጀህሚያ ስም ብቻ እዚህ ቦታ የተጠቀሰው። ከዛስ ሌላ አርዕስት والاستواء። ጀህሚያም ሆነ ሌሎች የጠማማ ቡድኖች ከሚታወቁበት ጉዳይ ውስጥ አንዱ ምንን በማስተባበል ነው? ኢስቲዋ ነው። አላህ ከፍጡራኑ ሁሉ በላይ ተነጥሎ መሆኑን አይደለ? እኛ ይህን ተፍሲር ከየት አመጣ ነው? አህሉ ሱና ወልጀማዓ ከማንም የሚለዩት በምንድን ነው? ማስረጃቸውን የሚይዙት ከሱና ስለሆነ ነው። ከሱና። ሱናውን የት አገኘ ነው? ቡኻሪ ላይ። የት? ኪታቡ ተውሂድ የሚባለው የመጨረሻው አርዕስት ላይ። ከማን? ከአቡል አሊያ። ምን አሉ? ታቢኢ ናቸው። علا وارتفع፣ علا የበላይ ሆነ፣ وارتفع ከፍ አለ ኢስተዋ የሚለውን ሲተረጉሙ። ስለዚህ እዚህ ኢስተዋ ቦታ ላይ የምናስገባው የትኛውን ነው? ከአቡል አሊያ አንስቶ። አቡል አሊያ የማን እምነት ነው የያዘው? ከነ አብዱላህ ብን አባስ የተማረው። አብዱላህ ብን አባስ ማን ያስተማረው? ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ወህይ ከየት አመጡት? عن طريق الوحي ከጅብሪል በኩል አይደል? ጅብሪል ከማን ይዞት መጣ? ከአላሁ ስብሓነሁ ወተዓላ። አጭሩ መንገድ ይሄ ነው። ሌላ አጭር መንገድ የለም። ስለዚህ والاستواء አላህ ከፍጡራኑ ሁሉ በላይ ነው በሚለው ጉዳይ እኮ فإن حسبي ለእኔ እኮ ይበቃኛል፣ قدوة ከአርአያነት በኩል ይበቁኛል። ለእኔ አርአያ የሆኑኝ ሰዎች አሉ። فيهما በሱ በኢስተዋ ጉዳይ مقال السادات የምርጦቹ ንግግር እኮ ይበቃኛል። የነማን? والأنجاب ምርጥ የሆኑት የበላይ የሆኑት الشافعي የኢማሙ ሻፊዒ፣ ومالك የኢማሙ ማሊክ፣ وأبي ሐኒ ይልና ከዛስ የሚቀጥለው ግጥም ላይ ነው አይደል የሚያገናኘው? وأبي حنيفة የአቡ ሐኒፋም ንግግር፣ وابن حنبل የአሕመድ ብን ሐንበል፣ التقي አላህን ፈሪ የሆኑ፣ الأواب ወደ አላህ ተመላሽ የሆኑ እኮ ናቸው። እነዚህም ሆነ ሌሎች አኢማዎች ወደ አላህ መመለስ ትልቅ ባህሪ ስለሆነ ነው። الأوابون هم الراجعون عن مغفرة الله ورضوانه። وبعصرنا ባለንበት ዘመን ደግሞ من جاء معتقدا ይዞ የመጣ ሰው እምነት አድርጎ به የኢስተዋን ጉዳይ በትክክል አምኖበት የመጣውን እኮ صاحوا ይጮሁበታል፣ عليه በሱ ላይ ሰዎች ይጮሁበታል። ምን እያሉ? مجسم ለአላህ እኮ አካል አደረገለት ከአርሽ በላይ ነው ካሉ ይላል። አቡበከር የሚባለውን አህባሽ ታውቁታላችሁ። በጣም የሰዎች ሁሉ ደፋራቸው ማን ነው? ከአህባሾች። አህባሾች ብዙ ነገር ያሳፍራቸዋል በህዝብ ፊት ሲናገሩት፣ እዛው ጓዳቸው ውስጥ ነው የሚናገሩት። እሱ ደፋራቸው ፈተው የለቀቁት ነው። አሁን ቅርብ ቀን ቀርቦ ምን ይላል? ያው የሰው ልጅ እንኳን ሚስት ሊጠይቅ ሲል ራሱ ነው እንደ ሄዶ የሚጠይቀው ይላል። ሹፍ ስሙ እንግዲህ ለአላህ ብላችሁ ሚስት ሊጠይቅ ሲል ራሱ ሄዶ ነው ወይ የሚጠይቀው አለ። አሁን እኛን አላህን አመሳሳይ ነው አይደል የሚሉ፣ እነሱ የሚሰጡትን ምሳሌ ራሱ እዩ። የሚስት የባል ጉዳይ ተፈጥሯዊ የሰው ልክ ሱቅ ሄደ ይሄን ግዛ ሽጥልኝ ምናምን እንደምትለው ነው አይደል? ከፈጣሪ ጋር ይመሳሰላል እንዴ? አይመሳሰልም። አላህን መለመን አስመልክቶ ምን አለ? ሚስት ብትፈልግ ራስ ነው የምትሄደው ወይስ ሽማግሌዎች ትልልቅ የሚባሉትን ነው የምትልከው አለ። እኛ በጣም ደካማ ባሪያዎች ስለሆን ለምሳሌ አብዱልቃድር ጀይላኔን አለ። አሁን እዚህ ጋር አልገባውም እንጂ ምሳሌው በምንድን ነው የጀመረው? ምሳሌው በምንድን ነው የጀመረው? በሚስት አይደል? በፍጡር። ለፈጣሪያችን ሙታንን ላኩበት እያሉ አይደለም? ሙታን ያውም ስራቸው መቋረጡን በነቢዩ ተነግሮናል አልተነገረንም? ለፈጣሪያችን መላክ ከተቻለ ማንን? አብዱልቃድር ጀይላኒ። እኛ ምን እንላቸዋለን? አንተ ስታገባ ቤተሰብ ሁሉ ይቅርብህ፣ አብዱልቃድር ጀይላኒን ከኢራቅ ተነስተው ከቀብራቸው አፈራቸውን ጠርገው የሚስት ቤተሰቦች ጋር ለምን አትልካቸውም እንለዋለን።
ለእብድ እብዳዊ ጥያቄ ነው የሚጠየቀው። ድፍረታቸውን ግን አያችሁ። አላህ ወቃለ ረብኩም ኡድዑኒ ኡድዑ አላለም። ጥሩ ቢሆን ኖሮ አሻሚ ነበር፣ አዛኝ ነው። ኒ ብሎ ገደበው። እኔን ብቻ አለ። እኔን ብቻ በቀጥታ ጥሩኝ አለ። ሁለተኛ ወንጀል፣ ማን ነው ወንጀል ማይሰራው? ነቢያትን ራሱ እኮ ማለት ነው ማዕሱም ናቸው ስንል ማን ነው ማዕሱም እንዲሆኑ ያደረጋቸው? ማን ነው የጠበቃቸው? አላህ አይደል? አላህ ካልጠበቃቸው እነሱ እንኳን ሰው በመሆናቸው ይሳሳታሉ አይሳሳቱ? ይሳሳታሉ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም የአደም ልጆች ሁሉ እጅግ ተሳሳቾች ናቸው ነው ያሉት እንጂ ተሳሳቾች ናቸው አላሉ። እጅግ ይኸው እዚህ አህባሾች ምን ይላሉ? የድፍረታቸው ድፍረት ሽማግሌ ለሰርግ ታዋቂ ሰዎችን ከላክ አሉ። አላህ ጋር ጉዳይ ሲኖርህም አብዱልቃድር ጀይላኔ ራሱ ነው የጠራቸው፣ እኔ አይደለሁም። አብዱልቃድር ጀይላኔ ሆይ ብትል ችግር የለውም ነው። በደንብ ችግር አለው እንጂ በደንብ ችግር አለው። ነቢዩ ሰለላሁ ዐለይሂ ወሰለምን የሚያክል አለ? የሚያክል አለ? የለም። አቡበክር እኮ ለዛ ነው ይሄንን የሽርክ ገመድ ሲበጥሰው፣ ያውም ቆይ ሐዘኑ ይረጋጋና ከለቅሷችን በኋላ ይሄን ዳዕዋ አድርገዋለሁ አላለም። የሰዎችን ስሜት አየ። ሙሐመድን የሚያመልክ ካለ ሙሐመድ በእርግጥ ሞቷል፣ ገመዱን በጠሰው። አምልኮ አይገባቸውም፣ በጠስኩባችሁ። አላህን የሚያመልክ ካለ ግን አላሁ ሐዩን ላ የሙት፣ አላህ ሕያው ነው የማይሞት ጌታ ነው አለ። ይሄው አቡበክር የተባለው አሕባሽ ምን ይላል? አላህ ከአርሽ በላይ ነው ካሉ አርሽ ምን የሚያደርገው ነገር ነው አለ። አርሽ እሱን አካቦ ይዞታል ማለት ነው። ለምሳሌ ይሄ የምንነጋገርበት ታብሌት ከጠረጴዛው በላይ ነው አይደል አለ። ሹፍ ጠረጴዛው ታብሌቱ ምን አድርጎታል? አካቦ ይዞታል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛስ ምን እንላለን? ፈጣሪያችን ከፍጡራኑ ሁሉ በላይ ተነጥሎ ለብቻው ነው ያለው። አሁን እኛን እናንተ ለአላህ አካል ሰጣችሁት ምናምን ማለት ላይ አይከብዳቸውም። እኛን ስለሆነ የሚሰድቡት። ዘይነብ ስትላቸው ሸሽተው ይሄዳሉ። ለምን? እሷን ከነኩ ህዝቡ ሁሉ ካፊር ስለሚላቸው። ዘይነብ ማናት? የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ናት። ለምን እሷን አነሳው? ለምን ሌሎቹ ሚስቶች አላነሳው? እሷ ራሷ ምን ትላለች? የማን ሚስት ነበረች? መጀመሪያ የዘይድ ሚስት ነበረች። ዘይድን ማን አሳድጎታል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሳድገውታል። ከዛ በኋላ በአረቦቹ ባህል ምን የሚባል ባህል ነበረ? አንድን ሰው አባት እያለው ሰው ካሳደገው እገሌ የገሌ ልጅ ብለው አባቱን አስጥለው ወደ ማን ያስጠጉታል? ወደ አሳዳጊው። ምን የሚሉ ነበረ? ዘይድ ኢብን ሙሐመድ፣ ዘይድ የሙሐመድ ልጅ ይላሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆች ስንት ናቸው? ሰባት ብቻና ብቻ። ሶስቱ ወንዶች ናቸው። ማን? ቃሲም፣ አብደላህ፣ ኢብራሂም። ከነዚህ ውጭ ወንድ ልጆች የሏቸው። አላህ እቺን ባህል ሊቆርጣት ፈለገና ምን አለ? ሐታ አባትህ ክርስቲያን ቢሆን አንተ ብትሰልም ምን ማድረግ አትችልም? የአባትህን ስም መቀየር አትችልም። ዘይድ አገባትና ዘይነብን መጀመሪያ፣ ከዛ ፈታት። አላህ አዘዛቸው፣ አግባት አላቸው። ለምን? በጃሂልያም ይሁን ከጃሂልያ ውጭ አባት የልጁን ሚስት ልጁ ቢፈታትም ማግባት ይችላል? አይችልም። አላህ እችን ሊቆርጣት ስለፈለገ ልጃቸው አይደለም አይደለም አግባት አላቸው። አፈሩ። አይሻም ምን ትላለች? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከቁርአን ውስጥ የሚደብቁት አንቀጽ ቢኖር ኖሮ እችን ይደብቁ ነበር፣ ግን የሚደብቁት ነገር የለም። በማን ትዕዛዝ አገቧት? በአላህ ትዕዛዝ። ራሷ ምን ትላለች? ሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ላይ ምን ስትል እናንተን ለነቢዩ ሰለላሁ ዐለይሂ ወሰለም የዳሯችሁ የገዛ አባቶቻችሁ ሲሆኑ እኔን የዳረኝ ከአርሹ በላይ ያለው አራሕማን ነው። ከምን በላይ ያለው? ከአርሹ በላይ። እኛ እሱን ነው የምናውቀው፣ ከአርሽ በላይ መሆኑ። ከአርሽ በላይ ነው ካልክ ምን ይሉሃል? አካል ሰጥተኸዋል፣ ሙጀሲማ ነህ ይሉሃል። ለዚህም ነው ወቢዐስሪና በዘመናችን መን ጃአ ሙዕተቂደን ብሂ አላህ ከአርሽ በላይ ነው ብሎ አምኖ የመጣን ሰው እኮ ሳሁ ዐለይሂ በእሱ ላይ ይጮሁበታል። ሙጀሲመን አንተ ለአላህ አካል የሰጠህ ነህ በማለት ወሃቢ አንተ ወሃቢ ብለው ይጮሁበታል። ጃአል ሐዲቱ እነሱ እንደፈለጉ ቢጮሁም ግን ሐዲቶች እኮ መጥተዋል። ቢጉርበት ልኢስላሚ እስልምና ተመልሶ እንግዳ እንደሚሆን እኮ መጥተዋል።
እስልምና ተመልሶ እንግዳ እንደሚሆን ሐዲት መጥቷል አልመጣም? መጥቷል። ባለንበት ዘመን ወደ ሃይማኖት ውስጥ ስትጠጋ አንድ ቤተሰብ ውስጥ እንኳን እኔ ስለ ካፊር አላነሳም። ቤተሰብ ውስጥ ጅልባብ የለበሰችውን ያለ እድሜሽ ተከናንበሽ ይሄ ጥቁር አይለበልብሽም ወይ ምናምን እያለ አዛ የሚያደርገው ማን ነው? ማን? ቤተሰብ። ቤተሰብ በጉርድ ቀሚስ ስትሄድ፣ በ tight ስትሄድ፣ ከወንድ ጋር ስትጻጻፍ፣ ሊፕስቲክ ተቀብታ ስትወጣ ደግሞ ልጄ በሰላም ያምጣሽ ብሎ የሚሸኘው ማን ነው? መልሱልኝ እንጂ ማን ነው? ቤተሰብ ራሱ። እኔ አንድ ማቀው ታሪክ አለ። ልጁ ሰካራም ነበር። ሰክሮ ሲገባ ምን ያደርጉለታል? ልጄ አንጀትህ እንዳይጎዳ እያሉ ተልባ ቀቅለው አልጋው ስር ያስቀምጡለታል። አረቄ የጠጣበት ምን እንዳይሆን፣ ጨጓራው አንጀቱ እንዳይጎዳ ጠዋት አልጋ ስር፣ ማታ ሲተኛ ውሃ ድንገት ለሊት ትን ቢለው ተብሎ ተልባ ለአንጀቱ ማለስለሻ። ተውበተ አላህ ተውበትን ወፈቀው፣ ንስሐን ወፍቆት ሰላት መስገድ ጀመረ። ልክ ሰላት መስገድ ሲጀምር እቺ ነገር አላማረችንም፣ ወሃቢ ሆንክ እንዴ ብለው ከቤት አባረሩት። ከምን አባረሩት? ከምን አባረሩት? ከቤት አባረሩት። የተውሂድ ሰዎችን ዳዕዋ በመስማቱ ብቻ አባትነቴን ክጃለሁ የተባለ ወጣት አለ። ቢጠጣ ቢቅም ምንም የማይባለው ልጅ እስልምና እያችሁ ተመልሶ እንግዳ መሆኑን የምታውቁት የተውሂድን ዳዕዋ በመስማቱ ብቻ አባትነቴን ክጃለሁ ካንተ ብለው እንግድነት ዘመን ላይ ነው ያለነው። ነቢዩ ሰለላሁ ዐለይሂ ወሰለም እስልምና እንግዳ ሆኖ ጀመረ፣ ተመልሶ እንግዳ የሚሆንበት ዘመን ይመጣል። ፈጡባ ሊልጉረባ፣ እንግዳ ለሚሆኑት በዛ ቀን ምን አለላቸው? ጡባ ጀነት አለላቸው አሉ። ፈልየብኪ አልሙሒቡ፣ ወዳጅ የሆነ ሰው ያልቅስ፣ ሊጉርበቲ ልአሕባቢ፣ ወንድሞቹ እንግዳ በመደረጋቸው እነሱም በመውደዱ ያልቅስ። ይሄ ሁሉ የሚደርስባቸው እኮ በምን የተነሳ ነው? በእንግድነት የተነሳ ነው። ስለዚህ ያልቅስ አሕባብ የሆነ ሰው። ፈላሁ የሕሚና፣ ነገር ግን እኮ ጠባቂያችን አላህ ነው። ወየሕፈዙ ዲነና፣ ሃይማኖታችንን የሚጠብቅልን፣ ሚን ሸሪ ኩሊ ሙዓኒዲን፣ ከሁሉም ሸረኛ እምቢባይ፣ ሰባቢ ተሳዳቢ ከሆነ። መውሊድ ባለማክበራችን ምን ይሉናል? አረ ማን ነው ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ ይሉናል። እኛን እኮ አረ ማን ነው ማን ነው መውሊድ የሚጠላ? አቡበክር መውሊድ ይጠላል፣ አያውቀውም በዘመኑ፣ ቢመጣ ግን ይጠለዋል። መደንገግ ካለበት አቡበክር ይደነግገው ነበር። عليكم بسنتي وسنة الخلفاء الراشدين المهديين ስለተባለ ይደነግጉልን ነበር። እነዚህ አራቱ ኸሊፋዎች ዘለሉት። ዛሬ እኛ ምን ይሉናል? አረ ማን ነው ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ። አኼራ ላይ ግን ምን ስላለ? ሂሳብ ስላለ ነስቢር አለይህ፣ እንታገሳለን። አላህ ፍርድ ሰጪ ነው። የውመ የቁሙ ናሱ ሊረቢል ዓለሚን፣ ያን እያንዳንዱ ሲጠየቁ ምን እንደሚሉ መልሳቸውን ያዘጋጁ። ወዩአይዱ ዲን፣ አላህ ያግዝልን ዲናችንን፣ አልሐኒፍ ቀጥ ያለችውን፣ ቢኡስበቲን በጀማዓዎች፣ ሙተመሲኪነ ቢሱነቲ በነቢዩ ሰለላሁ ዐለይሂ ወሰለም ሱና፣ ወኪታቢ የአላህንም ቃል ይዘው ቀጥ ባሉ ጀማዓዎች አላህ ምን ያደርግልን? ዲንን ያበርታልን፣ ዲንን ያግዝልን። ይኸው የሰው ልጆች መሰባሰቢያቸው ምንድን ነው? ዲን ነው። ዲን ነው። لا يأخذون የማይዛቸው የሆኑ፣ برأيهم በአመለካከታቸው፣ وقياسهم በቅያስና የራሳቸውን አመለካከት ባለማስገባት፣ إلى الوحيين በሁለቱ በቁርአንና በሐዲት እኮ خير مآب መልካም መመለሻ አላቸውና ቅያስን አይጠቀሙም። ሁሉ ነገር ቁርአን ላይ ያለ፣ ما فرطنا في الكتاب من شيء በመጽሐፋችን ውስጥ እኮ በሱና ውስጥ እኮ ምንም የተውንም ነገር የለም እንዳለው ማለት ነው። قد أخبر المختار ምርጡ ነቢይ እኮ ሰለላሁ ዐለይሂ ወሰለም ነግረውናል። عنهم ስለነሱ፣ أنهم غرباء የሱና ተከታዮች እኮ እንግዳ እንደሚሆኑ፣ بين الأهل በቤተሰብ፣ والأصحاب በጓደኞቻቸው መሃል እንደ ሞኝ ነው እኮ የሚታዩት፣ እንደ እንግዳ ነው የሚታዩት። سلكوا طريق መንገድን የገቡ ናቸው እኮ፣ السالكين ተጓዥ የሆኑ፣ إلى الهدى ወደ ቀጥተኛው መንገድ፣ ወመሸው የተጓዙ እኮ ናቸው። አላ ሚንሃጅህም በነቢዩ መንገድ ውስጥ እኮ የሄዱ ናቸው። ቢሰዋቢ በትክክለኛው። የሼክ ፈውዛንን ሐፊዘሁላህ ሚን ኡሱል ዐቂደት አህሊ ሱነት ወልጀማዓን ካያችሁ ከአቂዳ ተነስቶ ምን ላይ ያቆማል? አኽላቅ ድረሳል። የሰለፊዮች ወይም የሱንዮች ትምህርት ሊሆን የሚገባው ሁሉን ነገር ያካተተ ነው መሆን ያለበት። ሁሉን ካላካተትክ፣ ምክንያቱም ከማን ጋርና ከማን ጋር ያለንን ስነ ስርዓት እንድናሳምር ነው የታዘዝነው፣ ከፈጣሪያችንም ጋር ከፍጡራኖችም ጋር አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ለዛ ነው ቡኢስቱ ተላኩኝ ሊኡተሚመ እንዳሟላ መካሪመል አኽላቅ ስነ ስርዓትን እንዳሟላላችሁ ነው የተላኩት። አዝናለሁ። ይሄንን ሐዲስ ኢኽዋኖች ያላግባቡ ይጠቀሙታል። ተውሂድን ላለማንሳት ወይም ሽርክን ላለመቃወም፣ ሱናን የበላይ ላለማድረግ ወይንም ቢድዓን ላለማርከስ እቺን ሐዲት ያስገቧታል። ትርጉሙ ጠፍቷቸው ነው? ከላ፣ ከጠፋቸው አላህ ያሳውቃቸው። ከጠፋቸው አላህ ያሳውቃቸው። ሐቂቃ ግን ትርጉሙ ጠፍቷቸው አይደለም። ተውሂድና ሱናን ይሸፍኑብህና አኽላቅ በሚል ስም ለእናትህ መልካም አትሆኑ። መስጂድ እኮ ሲፈርስ ከፊት የሚቆመው እኮ ባለጺማሙ እኮ አይደለም፣ ዱርዬው ነው፣ ሌባው ነው። የዲን መከታ ይለዋል፣ በሌብነት እንድትቀጥል ማለት ነው። ሌባው ዱርዬው መስጂድ የፈረሰ ቀን ከፊት መጥቶ ከዓመት እስከ ዓመት ሰላት ካልሰገደ ይጠቀማል? ይጠቀማል? ከአላህ ጋር ያለህን ካላሟላ ሐታ ሐዲስ ሲመርጡ እዩዋቸው። ያችን ሴት አታዩዋትም? በጫማዋ ዝሙተኛ ከመሆኗ ጋር ለውሻ ውሃ ጠጥታ ይለዋል። ያኛውን ሐዲስ ለምን ይተውታል? የትኛውን? ድመት አስራ ጀሃነም የገባችውን። ስለዚህ መጀመሪያ ከተሟላ መሟላት ያለበት ከማን ጋር ነው? ከአላህ ጋር ያለንን ጉዳይ እናሟላለን። እሱ ከተስተካከለን በኋላ ምን እናስተካክላለን? በይነና በመካከላችን። ለምሳሌ መን ሐመለ ዐለይና አስላሕ ፈለይሰ ሚና፣ በእኛ ላይ መሳሪያ ያነገበብን ሰው፣ ጦር የመዘዘብን ሰው ከኛ አይደለም አሉ። እቺን ሐዲስ ሲነገርህ የሱና ሰው ነኝን ብለህ ግን ዘረኝነት ውስጥ ከገባ እጅህን ወዘዝ አድርገህ ታወጣለህ። ለምን? የሱንዮች ጠቅላላ አብረው መሆን አብረው መቀስቀስ የሚፈልጉት ከማን ጋር ነው? ከነቢዩ ሰለላሁ ዐለይሂ ወሰለም። ነጋዴ ሆነ መን ገሸና ፈለይሰ ሚና፣ ያጭበረበረ ከኛ አይደለም ብለዋል። ታጭበረብር ከነበረ በሽታህ በዚህ ይወጣልሃል። ስለዚህ ኢስላም ትክክለኛው ይሄን ሁሉ የያዘ ነውና ሁሉንም አይነት ትምህርት ነው ልንማርም ልናስተምር የሚገባው። በዋናነት ግን ትኩረት ከማን ጋር? ከጌታችን ጋር ባለው በአቂዳችን ጉዳይ። ሚን አጅሊ ለዚህም ሲባል ዛ አህሉል ጉሉዊ ድንበር ያለፉት ሰዎች እኮ ተናፈሩ አንሁም ከነሱ ሸሹ። ለምን? እነሱ ወሰጥን መንገድ ስለሆነ የያዙት፣ ወሰጥ ማይመቻቸው ደግሞ በዲን ስም ይንቀሳቀሱ አሉ። መተለን አልኸዋሪጅ፣ ኸዋሪጆች በመጡ ጊዜ ያልጣማቸው የማን ዲን ነው? የእኛ ዲን ነው አይደለም። የሰሃባዎች ዲን አልጣፈጣቸው። ከአለባበሳቸው ጀምሮ አነወሯቸው። አብዱላህ ብን አባስን ካስታወሳችሁ ዘንጦ ሄደ እነሱ ጋር ሊያወያያቸው፣ ደግሞ የነቢዩ ባልደረባ ነኝ እያለ እንዲህ ዘንጦ ይመጣል አሉ። መጀመሪያ ሙናቀሻ ያደረጋቸው ምንድን ነው? ቁርአን ያነሳባቸው። አላህ ለባሪያዎቹ የፈቀደላቸውን ሐላል ያደረጋቸው ማን ነው ሐራም የሚያደርግባቸው? ከፊሎቹ ተመለሱ። ሐታ በልብስህ ሐታ ባካሄድህ ድንበር አልፈው የሚመጡ ሰዎች አሉ። ፈቁልና አል ለይሰ ዛ ቢኡጃቢ፣ ይህ እኮ የሚያስደንቅ ጉዳይ አይደለም። ነፈረ ለዚነ ሄደዋል እኮ ሸሽተዋል። እነማን? ደዓሁም የጠሯቸው ኸይሩል ወራ የምርጦች ሁሉ ምርጥ የጠሯቸው ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ያደረጉላቸው ሰዎች እንኳን ሸሽተዋል። እኛ በዚህ ዘመን ሰው ዳዕዋ አድርገን ባይቀበለን ምንም ሊገርመን አይገባም። ዋናው ጌታችን እናመስግን፣ እኛን ለመራን ለሐቁ መንገድ። ሁለተኛስ ዛሬ ዳዕዋ ረካር ደሞ ቀጥለህ ታደርጋለህ። ይሄኛው ስልት እምቢ ካላቸው ደሞ በሌላ ስልት ዳዕዋ ታደርጋለህ። ኩለማ ደዐውቱሁም ሊተግፊረ ለሁም ጀዐሉ አሳቢዐሁም ፊ አዛኒሂም ወስተኽሸው ቲያበሁም ወአሰሩ ወስተክበሩ እስትክባራ። ስንት መቶ ዓመት? 950 ዓመት ሙሉ ለምኖ ጠርቷቸው በተለያየ አይነት መንገድ ግዴታው ምን ስለሆነ ማድረስ ብቻ ስለሆነ ዳኢ የሆነ ሰው ትኩረቱ እንዴት አልተቀበሉት የሚለው ላይ ሳይሆን እንዲቀበሉ ስልቱን መቀያየር። ከዚህም አልፎ እኮ ልደብድብ የሚል ይመጣል። በእኛ ሀገር ልደብድብ የሚል አለ። ዞር በሉልኝ፣ እንዳትደርሱ፣ አልሰማም። አንዳንድ ቦታ ዱላ አለ። ነገር ግን ዳዕዋ የሚያደርግ ሰው ሁሉ ዱላ ይደርስበታል? አይደርስበት። እንዳትሰሟቸው ነው ቢበዛ። አንተ ደግሞ እንድትሰማ ሌላ ስልት ትቀይራለህ። ራሱኑ ሐዲት በተለያየ አይነት መልክ ታመጣዋል እንጂ ወደ ኋላ ማለት አይገባም። ይሄው መልካሙ ሰው የጠራቸው እንኳን እምቢ ብለዋል። إذ لقبوه። አረ ምን ይገርምሃል ደግሞ አንተ ወሃቢ ብትባል ለእሳቸው ራሱ እኮ ስም አውጥተውላቸው ነበር። بساحر ደጋሚ፣ كذاب ውሸታም ተብሎ እኮ ስም ወጥቶላቸው ነበር። مع علمهم ከማወቃቸው ጋር፣ بأمانة አማና ጠባቂ እንደነበሩ ግን ነቢዩን ያውቁ ነበር። ዳዕዋ ይዘውላቸው ሲመጡ ግን ስማቸውን አጠፉ። وديانة فيه በዲንም ጉዳይ ታማኝ እንደነበሩ እያወቁ፣ ومكرمة በክብርም የታወቁ መሆናቸውን ነቢዩ ሰለላሁ ዐለይሂ ወሰለም እያወቁ ነው ደጋሚና ውሸታም ያሏቸው። እውነተኛ መልስ ሰጪ፣ እውነተኛ ተናጋሪ መሆናቸው፣ ትክክል መሆናቸውን ከመታወቁም ጋር እኮ ነው ይሄ ሁሉ የደረሰባቸው። صلى عليه الله አላህ ሰለዋቱ ይውረድ በማ ላይ? በነቢዩ ላይ፣ ما هب الصاب የዱንያ ንፋስ እስከ ነፈሰች ድረስ፣ እስከ ቅያማ ድረስ ማለት ነው። وعلى جميع الآل፣ وعلى جميع በሁሉም ላይ፣ آل ቤተሰቦቻቸው ላይ ባመኑት ላይ፣ والأصحاب በነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎችም ላይ እንደዚሁ ምን ይውረድ? ሰለዋት ይውረድ። አሼክ ሙላ ዑመር አሻኢሩ ይህን ግጥም ያዘጋጁት ሙላ ዒምራን፣ ሙላ ዒምራን በመባል የሚታወቁት كان شيعيا ሺዓ ነበሩ። فهداه الله إلى طريق السنة والجماعة ወደ አህለ ሱና ወልጀማዓ መንገድ መራቸው። فقال هذه قصيدة ይቺ ግጥም التي فيها التوحيد በውስጧ ተውሂድ ያለባት፣ الذي دعا إليه الله ورسوله አላህና መልእክተኛው የተጣሩበት ወደ ሆነው፣ والأئمة الأربعة አራቱ አኢማዎች ወደ ተጣሩበት፣ رضي الله عنهم አላህ መልካም ስራቸውን ይውደድላቸውና። الحمد لله رب العالمين። ይችን ኪታብ በሰላም ጨርሰናል። አልሙዕተቀዱ ሰሒህ ኪታብ ያልገዛችሁ ካላችሁ ግዙ። በአላህ ፍቃድ እሷን የሚቀጥለው ሳምንት እንጀምራለን። سبحانك اللهم وبحمدك።